ባለፉት ጥቂት ዓመታት ገዢው መንግስት አመራሮቼና አባላቶቼ ላይ የሚያደርሰው እስራትና ከሕግ አግባብ ውጪ የሚፈጸም ግድያ አማሮኛል ሲል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አመለከተ። ፓርቲው ይህንኑ አስመልክቶ ትናንት አርብ ባወጣው ይፋዊ መግለጫ እየደረሰብኝ ነው ያለው የአመራሮችና አባላት እስራት እንዲሁም ከሕግ አግባብ ውጪ የሚፈጸም ግድያ የሰላማዊ የፖለቲካ ትግል አቋሙን እንደሚያናውጥ አሳውቋል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ስለ መግለጫው ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ ከሰሞኑ 8 የኦፌኮ አመራሮች በኦሮሚያ ክልል በኃይል መሰወራቸውን ለአብነት ገልጸዋል። ከሕግ ውጪ ስወራና ግድያን ጨምሮ የተለያዩ አላስፈላጊ እርምጃዎች በፓርቲው አመራሮችና አባላት ላይ መፈጸሙ ፓርቲውን በእጅጉ እንዳሳሰበውም ፕሮፌሰር መረራ ጉዲና ለዶይቼ ቬለ አብራርተዋል።
ብዙ ጊዜ ወደ ፍርድ ቤት አይቀርቡም። ምርጫ ቦርድም በተደጋጋሚ ጽፈናል። የተወሰኑቱ ከጊዜ በኋላ ይለቀቃሉ። የተወሰኑቱ ደግሞ ከነጭራሹ እንደጠፉ ይቀራሉ። ሲፈረድባቸው አናይም።
ስለሆነም ሁሉም የሀገሪቱ የፖለቲካ እስረኞች በአፋጣኝ እንዲፈቱ እንዲሁም ገዢው ፓርቲ ሕገ መንግስቱን እንዲያከብር ዓለም አቀፉ ማህበረሰብ ጫና እንዲያሳርፍ ኦፌኮ ጠይቋል። ኦፌኮ ስላቀረበው ክስ እስካሁን የተሰማ የመንግስት ምላሽ እንደሌለ ስዩም ጌቱ ከአዲስ አበባ ዘግቧል። ዝርዝሩ ከዓለም ዜና በኋላ ይቀርባል። የዲሞክራቲክ ሪፐብሊክ ኮንጎ መንግስት በአፕል ኩባንያ ላይ የሰነዘረው ክስ መሰረተ ቢስ ውንጀላ ነው ሲል የሩዋንዳ መንግስት አጣጣለ። የሩዋንዳ መንግስት ይህን ያለው ግዙፉ አፕል ኩባንያ ከዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ወደ ጎረቤት ሀገር ሩዋንዳ በህገ ወጥ መንገድ የሚገቡ ማዕድናትን በመግዛት ወደ ሌሎች ዓለም አቀፍ አከፋፋዮች ያሰራጫል በማለት ከወነጀለች ከአንድ ቀን በኋላ ነው። ፓሪስ የሚገኙ የዲሞክራቲክ ሪፐብሊክ ኮንጎ ጠበቆች ሐሙስ ዕለት አፕል በዚህ ድርጊቱ ከቀጠለ ህጋዊ እርምጃ ሊጠብቀው እንደሚችል የላኩት ማስጠንቀቂያ ግልባጭ እንደደረሰው አዣንስ ፍራንስ አክሎ ዘግቧል። የሩዋንዳ መንግስት ቃል አቀባይ ሎናንዴ ማኮሎ መሰረተ ቢስ ክሶችንና ግምቶችን በማሰራጨት በዓለም ላይ ካሉ ትላልቅ ኩባንያዎች አንዱ የሆነው አፕልን ስም በማጥፋት የመገናኛ ብዙሃን ፍላጎትን ለመሳብ የተደረገ ሙከራ ነው ሲሉ ውንጀላውን አጣጥለዋል። የቤኒን ፖሊስ ለተቃውሞ አደባባይ የወጡ ሰዎችን በአስለቃሽ ጭስ መበተኑን በስፍራው የነበረ የአዣንስ ፍራንስ ፕሬስ ወኪል ገለጸ። መጠነኛ ቁጥር ነበራቸው የተባሉት ሰልፈኞች ያለውን ከፍተኛ የኑሮ ውድነት በመቃወም የፖለቲካ ማዕከል በሆነችው ኮቶኑ ከተማ ነበር ዛሬ አደባባይ የወጡት። በፖሊሶች ተከቦ በተካሄደው የተቃውሞ ሰልፍ ላይ የተገኙት ሰልፈኞች የአገሪቱን ብሔራዊ መዝሙር ይዘምሩ እንደነበርም ተዘግቧል። በአገሪቱ ካሉ የሰራተኛ ማህበራት ትልቁ የሚባለውና የዛሬውን ሰልፍ አስተባባሪ ኤስሲኤ ቤኒን በኤክስ የማህበራዊ ትስስር ገጹ እንዳስታወቀው ከማህበሩ መሪ በተጨማሪ ሌሎች 12 በሰልፉ ላይ የተገኙ ሰዎች በፖሊስ ቁጥጥር ስር ውለዋል። ፖሊስ ስለ ድርጊቱ መግለጫ አልሰጥም። አድማጮች የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። የፍልስጤም ፕሬዚዳንት ማህሙድ አባስና በርካታ ዓለም አቀፍ ባለስልጣናት በሳምንቱ መጀመሪያ ሳውዲ አረቢያ ሪያድ ተገኝተው በጋዛ ሰላም የሚሰፍንበት ስምምነት ላይ እንደሚወያዩ ተገለጸ። የዓለም የኢኮኖሚ ጉባኤ ፕሬዚዳንት ዛሬ እንደገለጹት ስብሰባው የሚካሄደው ሰኞ በሚጀምረው የዓለም የኢኮኖሚ ጉባኤ ጎን ለጎን ነው። ፕሬዚዳንት ቦርጌ ብሬንደ ዛሬ በሰጡት ጋዜጣዊ መግለጫ እንዳሉት ቁልፍ ሚና ተጫዋቾች በዚያው በሪያድ ስለሚገኙ የሚካሄዱት ውይይቶች ወደ እርቅ ሂደት ሊያመሩ ይችላል የሚል ተስፋ እንዳላቸው ገልጸዋል። በጉባኤው ላይ የዩናይትድ ስቴትስና የጀርመን የውጭ ጉዳይ ሚኒስትሮች፣ የካታር ጠቅላይ ሚኒስትር፣ የሳውዲ አረቢያ የውጭ ጉዳይ ሚኒስትርና የባህሬን ባለስልጣናት እንደሚገኙ ሮይተርስ ዘግቧል። የግብፅ ውጭ ጉዳይ ሚኒስትር ሳሚህ ሹክሪ የግብፅ ተደራዳሪዎች አርብ ዕለት እስራኤል ውስጥ የጋዛን ጦርነት አቁሞ የቀሩትን የእስራኤል ታጋቾች ለማስፈታት ስላደረጉት ጥረት ከምን እንደደረሰ ማብራሪያ ይሰጣሉ ተብሎ ይጠበቃል። የሐማስ ቡድን በበኩሉ ዝርዝር ውስጥ ሳይገባ ከእስራኤል የቀረበውን አዲስ የተኩስ አቁም ስምምነት አጢኖ ምላሽ እንደሚሰጥ ዛሬ አስታውቋል።
ሩሲያ ሌሊቱን የዩክሬን ኃይል ማመንጫ ላይ የሰነዘረችውን የአየር ጥቃት ተከትሎ የአየር መከላከያና ፈጣን የጦር መሳሪያዎች እንዲቀርቡላቸው የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አዲስ ጥሪ አስተላለፉ። ዜሌንስኪ እንዳሉት ዩክሬን በቂ መጠን ያለው የሚሳኤል ማክሸፊያና ሌሎች የጦር መሳሪያዎች ከተሞቿን ለመጠበቅና ለማሸነፍ ያስፈልጓታል። ሽብር ሁልጊዜ መሸነፍ አለበት። እኛን የሚረዳን ሁሉ ሀቀኛ የሩሲያ ሽብር ተቃዋሚ ነው ብሏል ዜሌንስኪ። እንደ ዩክሬን ገለጻ ሩሲያ ዛሬ በሶስት ክልሎች በሚገኙ የኃይል ማመንጫዎች ላይ ብርቱ ጥቃት ሰንዝራ ሁለት የኃይል ሰራተኞችን ስትገድል አራት የኃይል ማመንጫዎች ላይ ጉዳት ደርሷል። ዩክሬን እንዲሁ ከአንድ ወር ገደማ በፊት በሩሲያ ሚሳኤልና ሰው አልባ አይሮፕላኖች በነዳጅና ኃይል ማመንጫ ዘርፏ ላይ ብርቱ ጉዳት መድረሱን አስታውቃ ነበር። ሩሲያ እስከ ባለፈው ህዳር ወር ድረስ ከ60 ጊዜ በላይ በኃይል መሰረተ ልማቷ ላይ ጥቃት መሰንዘሯ ዩክሬን ማስታወቋ ይታወሳል። ይህ በእንዲህ እንዳለ ዩክሬን ዛሬ በደቡብ ሩሲያ በሚገኙ ሁለት የነዳጅ ዘይት ማጣሪያ ፋብሪካዎች ላይ የተሳካ ጥቃት መፈጸሟን አስታወቀች። ከዚህም ሌላ ዩክሬን ሌሊቱን በከባድ ሰው አልባ አይሮፕላን አንድ ወታደራዊ አየር ማረፊያ ላይ ጥቃት መፈጸሟን አስታውቃለች። የሩሲያ መገናኛ ብዙኃን በአንድ የነዳጅ ዘይት ማጣሪያ ፋብሪካ ላይ ቃጠሎ መነሳቱንና ስራ በከፊል መቋረጡን አስታውቋል። የሩሲያ መከላከያ ሚኒስቴር በዩክሬን ሰው አልባ አይሮፕላኖች ጥቃት አምስት ሰዎች መቁሰላቸውንም አስታውቋል። በመጨረሻም የስፖርት ዜና። ኢትዮጵያዊቷ አትሌት መዲና ኢሳ በ5000 ሜትር ከ20 ዓመት በታች የሩጫ ውድድር የዓለም ክብረ ወሰን ሰበረች። የ19 ዓመቷ መዲና ዛሬ በሄርዞግናውራህ ጀርመን የተካሄደውን ውድድር የጨረሰችው 14 ደቂቃ ከ38 ሰከንድ በመሮጥ እንደሆነ አዲዳስ በኤክስ የማህበራዊ ትስስር ገጹ አስታውቋል። የአዲዳስ ኩባንያ Adizero Road to Records ባዘጋጀው በዚሁ የሴቶች ውድድር አትሌት መልክናት ውዱ ሁለተኛ፣ ፎቲየን ተስፋይ ሶስተኛ ደረጃን በመያዝ አጠናቋል። አራተኛ ከወጣችው ኬንያዊት በቀር እስከ ስምንተኛ የወጡት ኢትዮጵያውያን ነበሩ። በወንዶች 5000 ሜትር ኢትዮጵያውያኑ ዮሚፍ ቀጀልቻ 13 ደቂቃ ከ00 ሰከንድ በመግባት አሸንፏል። የሀገሩ ልጅ ይሁኔ አዲሱ ሁለተኛ ወጥቷል። ለባህሬን የሚሮጠው ብርሃኑ በለው ደግሞ ሶስተኛ ሆኖ አጠናቋል።